የሲና ሐመልማል የሙሴ ጽላት የሲና ሐመልማል የሙሴ ጽላት የሲሎንዲስ ጥበብ ዕፀ መድኃኒት ዕፀ መድኃኒት የሲሎንዲስ ጥበብ ዕፀ መድኃኒት ዕፀ መድኃኒት አሁን በምን በምን እንመስልሻለን? እጹብ ድንቅ እያልን እናወድስሻለን።
አባ ገብረ መስቀል እና አባ ገብረ መድኅን ጓደኞች አንዳንድ ነገር ይናገሩ። አንተ ቅረብ እና እንትን እንዲያስገባ እንትን
ነው። አባ ገብረ መስቀል የተባሉት ትልቅ አባት ነበሩ። ትልቅ አባት ነበሩ። በጎዳና ሲሄዱ ውሃ ጠምቷቸው መሬቱ ከጭንጫው ፈልቆላቸው ማር አንዲት የትግሬ መነኩሴ ጋር የጠጡ ናቸው። በሸዋ በረሃ ሲሄዱ አባ ታምር የተባሉት የበቁ የነቁ ቦታውን በጸሎት ጠብቀው ስነ ስርዓት የሚኖሩ ነበሩ። እንደዚሁም እረፍታቸው ሞታቸውን ለእኔ አሙሲት ደራ ቆይቼ ስመጣ ክርስቶስ ሰምራ ስሜ እንግዲህ ይህ ዓለም እኔ መሰናበቴ ነው፣ ሰው ግን ብዙ ጊዜ ይቆያሉ ብለው ወዲያው ይህን በተናገሩ እኔ በገባሁ በ29 ቀን በ3 ቀን ሰኔ አርፈዋል። ትላልቆች አባቶች እና አባ ወልደ ኢየሱስ የሚባሉ ደብር ተክለ ሃይማኖት በጣም ከበድ ያሉ ከጉባኤው ቅዱሳን መጥተው አነጋግረዋቸው ወዲያው ሹልክ ብለው ይሰወሩ ነበረ። አባ ቀለመ ወርቅም እንደዚሁ የበቁ የነቁ ናቸው። እሳቸውም እንደው እኛ እናንተ ትቆያላችሁ አሉኝ። እኔ ራሴን እኔ አገሬን ኢየሩሳሌም ሰማያዊት ሊገባ ነኝ አሉ። በያው ደግሞ እሳቸውም አርፈዋል።
እና እነ መምህር አበበ።
አዎ፣ እነ መምህር አበበ ወልደ ሚካኤል ደግሞ በገዳም ዝቋላንም ስርዓተ ማንን
እንትን ቁልቢ ገብርኤል።
አዎ፣ ቁልቢ ገብርኤልን ሲያስተዳድሩ የነበሩ ትልቅ አባት በፈረንጅ ጊዜ መንኩሰው እስካሁን እስከ ደርግ መንግስት ድረስ የቆዩ ናቸው።
በደብረ ሊባኖስ ረፍታቸው ሆኗል። እነ የኔታ አይምሮ እነ የኔታ አይምሮ።
አባ አይምሮ የተባሉ አገራቸው ላይ ጋይንት በዚሁም በጸሎትና በጾም በስግደት ከሰው ጋር ሳይገናኙ 30 ዓመት ዘግተው ወደ 40ው ሲሆናቸው አርፈዋል።
እዚህ ላይ ደግሞ እርስዎ ስንት ዘመን እንደቆዩ፣ ስንት ዘመን እንደቆዩ፣ ስንት ዘመን እሱ እዚህ ላይ ስንት ዘመን እንደቆዩ።
አዎ፣ እኔ ደግሞ እዚህ ደግሞ በጣም ቆየሁኝ። ያው በ50 መጣሁኝ። ከ50 እስካሁን ድረስ ላለው ዘመን አለሁ ማለት ነው። እዚህ ጉባኤ ይዤ።
እነ የኔታ በትሩ።
አዎ፣ እንታ በትሩም የቅኔ የመጽሐፍ የሐዲስ ወንጌል ፍትሐ ነገሥት ነበሩ። ያው አስተምረው በልብ በሽታ አርፈዋል ከዚሁ ቦታ እኛን ተክተው።
የመድኃኒትና ሕመምተኛ ልጅሽ ምሕረትን ፍለጋ ቆሜያለሁ ከደጅሽ፣ ጸሎት ልመናሽ ታምኛለሁና ከቤትሽ መልሽ ዳግም እንደገና።
ይኸኛው መጀመሪያ ሳር ቤት ነበረች። ሳር ቤት ነበረች። 40 ዓመት ያክል በዚህ በሳር ቤት ብዙ አባቶች ነበሩ እዚህ የሚያርፉባት። አሁን ቅድም የተጠቀሱት እና አባ ገብረ መድኅን፣ እና አባ ገብረ መስቀል፣ እነ መምህር አበበ፣ እና አባ ወልደ ኢየሱስ፣ እነ ታይምሩ ስንት አባቶች ነበሩ። ሳር ነበረች ትንሽ አሳለፈ። ተዚህ እዚህ ተሰራች፣ ከፍላ ተሰራች። ምድር ቤት ነበረች ሳር። አሁን መቼም እስከዚሁ ጠላ ቤት ተብላ ተሰይማ ያው ይከናወንበታል። የዝክሩ የምኑ ትሩፋቱ አሁን ይሄ ይሻድበታል። እኔ እንግዲህ በርሜሎች ምናምኖች የመሳሰሉትን በተሻለ ነው እያቀረብንን ለዚህ አድርሰነዋል። የሚተካውን ሰው ደግሞ ወደፊት እንጃ ይፍጠርለት። የእኛ ድካማችንን ያው ተቀበል ብለናል። እንግዲህ በአሁኑ በዚህ ጨለማ ሰዓት እንጀራ
ያው እየተነጋገራችሁ
እንጀራ ተግባር ቤት ቤተ እግዚአብሔር ይባላል። የመጋገሪያው ቤት ቤተ እግዚአብሔር ተግባር ቤት ይባላል። ይህም ያው መናንያ ስለሌለበት፣ መነኮሳት ስለሌለበት፣ ያው የዕለቱም አንዳንድ ሆነ ስርዓት ምንትን ስለሚያል ቤተ እግዚአብሔር ማለት ጋጋሪዎች ብቻ የሚሰየሙ ናቸው የሚገቡበት። አንድ ሰው በጎንድ በደብረ ዝቋላ በዋልድባ አለ አይደለም ስርዓት አለ። ይሄ ቤተ እግዚአብሔር ይባላል። ቤተ እግዚአብሔር መጋገሪያ ነው ይባላል። ተግባር ቤት ይባላል። መጀመሪያ ሲጋገርባት የነበረች መጀመሪያ ቤተ እግዚአብሔር ቆየ የነበረች መጀመሪያ ሲጋገርባት የነበረች ቤት ናት። እኛ ሳንመጣ ያቆየችን የመጀመሪያ አሁን የጠላ እህል መቆያ ውዳሴ ማርያም መገኛ። ውዳሴ ማርያም መገኛ ማታ ማታ ቤተ ጉባኤ የሚዘረጋበት ወንበር የሚዘረጋበት ቦታ ነው። መጀመሪያ የኔታ በትሩ፣ አሁን ቀጥለው የኔታ ለ50 ዓመት ያህል ተተክሎ ተተክሎ ሲያስሄዱ ጊዜ ቆየ ቆየ።
የደካሞች ብርታት የምስኪናን ተስፋ ለዓለም አልተውሽኝም በከንቱ እንድጠፋ የሕይወቴ ጥበብ ዕረፍቴ ሰላሜ አማልጅኝ እላለሁ ከመቅደስሽ ቆሜ የመድኃኒትና ሕመምተኛ ልጅሽ ምሕረትን ፍለጋ ቆሜያለሁ ከደጅሽ ጸሎት ልመናሽ ታምኛለሁና ከቤትሽ መልሽ ዳግም እንደገና።
ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ።
ጊዮርጊስ በዚያች ቀን ከፈተናው አንጻር ስለ ሃይማኖቱ የታየው ምን ነበር? ያመነውን አምላክ አላውቀውም እንዲል በሥልጣን በገንዘብ እርሱ ለመሸንገል ነገር ሲሰሩበት የዳክዮስ ጭፍሮች ለመሥዋዕት ሲቀርብ መንፈሱ ምን አለ? ጊዮርጊስ በዚያች ቀን ከፈተናው አንጻር ስለ ሃይማኖቱ የታየው ምን ነበር? ስገድ ባሉት ጊዜ ሰው ለሠራው ምስል ትዝ አለው ጊዮርጊስ የአምላኩ ሕያው ቃል።
ተአምር ሲሰራ ጊዮርጊስ በዚያች ቀን ከፈተና አንጻር ስለ ሃይማኖቱ የታየው ምን ነበር? ቂርቆስ ኢየሉጣን ከመቃጠል ፈጅቶ ያቀዘቀዘውን ፍኑን ውሃ አጥፍቶ አስታውሷል ጊዮርጊስ ያንን ኃያል ጌታ መስቀል መሸከሙን በዚያች በጎልጎታ። ጊዮርጊስ በዚያች ቀን ከፈተና አንጻር ስለ ሃይማኖቱ የታየው ምን ነበር? ጴጥሮስና ጳውሎስ አባቶቹን መስሎ ሞትን አሸነፈ በእምነቱ ተጋድሎ። እንድንጸና በእምነት ይህችን ዓለም ንቀን በሰማዕቱ ምልጃ አምላክ ይጠብቀን። ጊዮርጊስ በዚያች ቀን ከፈተና አንጻር ስለ ሃይማኖቱ የታየው ምን ነበር?
ስለ ርትዕት ሃይማኖት ነፍስህን የለወጥካት የተዋሕዶ መልካም ሽታ ሰማዕቱ ጊዮርጊስ ይድረስህ ሰላምታ።
ወዘመሮ ለስሙ ወዘመሮ ለስሙ አቡ አኮቴተ ለስብሐቲሁ በልዎ ለእግዚአብሔር ግሩመ ገብረ በልዎ ለእግዚአብሔር ግሩመ ገብረ።
ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ። ተገዝቻለሁ በወርቅ ደምህ፣ ዓለምን ትቼ ላገለግልህ። ሞት ሕይወቴ ለኔ ሆኖኛል፣ ባንተ መከራ ሸክሜ ርቋል። በክብር ቆሜ እዘምራለሁ፣ እንደ አቅሜ አገንሃለሁ። በክብር ቆሜ እዘምራለሁ፣ እንደ አቅሜ አገንሃለሁ። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ። ምድርና ሰማይ እልል ይበሉ፣ ምስጋና ላንተ ይድረስ እያሉ። መሳይ የለህም ለቅድስና፣ አቀርባለሁኝ ላንተ ምስጋና። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ። ክብርህን አይተው ጠላቶች ፈሩ፣ ለጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። አንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሳችን። አንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሳችን። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ።
ቅዱሳቶች ዕቃ ቤት ይባላል። አልባሳቶች አሁን ቅድም እንዳልኩት በተለይ ሁላ ሳር ቤት የዚህ ሁላ ቆርቆሮ መጥቷል። ግን እሳቸው አቅም የላቸውም፣ እየደከማቸው ስለሆነ ለዚያ አድርሰናል። እኛም በተቻለን አርዲት ወጠን ወርደናል። እሳቱን የሰውን ጾር ችለን የሰውን መከራ ተቀብለን በዚያ ቢያሽሟጥጡን በዚያ እንትን ቢሉን ያው ከእግዚአብሔር ጋራ ከጊዮርጊስ ጋራ ከእነ አቡነ ተክለ ሃይማኖት ጋር ያው ረድተናል፣ ለዚያ አድርሰናል። አልባሳቶችን አንዳንድ ወንድሞች አንዳንድ እህቶች ጠቅላላ አመጡን፣ ጧፉን መብራቱን አገግዘናል። መከራውን ታግሰን በመኪና ላይ የሚገፋንን ሴቱ ዘማው ምኑ ሲያንገላታን ያን ሁላ ችለን ረሃቡን ጥሙን ከድንኳን ጀምረን ጠቅላላ ሁሉን ነገር መከራ ችለን ያው ለዚህ አድርሰናል። የሚተካውን እግዚአብሔር ያውቀዋል እንግዲህ።
ማር ሊቀ ሰማዕት ገባሬ መንክር ጊዮርጊስ ኃያል።
ገባሬ መንክር ጊዮርጊስ ኃያል።
የዱድያኖስ አምላክ ያንን ደራጎን አምላክ እንዳልሆነ ገድል አሳየህን። የቤሩት ኮከብ ነህ የልዳ ፀሐይ።
ለባሴ ሞገስ መክብበ ሰማዕት፣ ለባሴ ሞገስ መክብበ ሰማዕት። መከራና ስቃይ እያዘነቡብህ ትናገር ነበረ ስለ አምላክህ፣ ስጋህን ፈጭተው ይራስ ሲበትኑ። ዳግመኛ አስነሳ አምላከ ምሕረት፣ ዳግመኛ አስነሳ አምላከ ምሕረት።
አንገት ሲታረድ ምድር ተናወጠች፣ ወተትና ውሃ ደምን ማፈለቀ። ሰባ ነገሥታት እስኪደነቁብህ
ሰባት አክሊላትን ጌታ ቀናጀ፣ ሰባት አክሊላትን ጌታ ቀናጀ። የዚህን ዓለም ጣዕም ንቀኸው ጥቅሙን በፍቅር ተቀበል መራራ ሞትን። ሰማይና ምድር ሳርና ቅጠሉ ሰማዕተ ክርስቶስ ቅዱስ ጊዮርጊስ አሉ። ሰማዕተ ክርስቶስ ቅዱስ ጊዮርጊስ አሉ።
እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? የእግዚአብሔር ቸርነቱ ልዑል እግዚአብሔር ሰማይና ምድርን የፈጠረ ይህን ዓለም ሻብሎ የሚገዛ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ሻብሎ የሚገዛ የእውነተኞች አምላክ ኃጥአንን ወደ ገነት ወደ መንግስተ ሰማያት የሚያበቃ ወደ ንስሐ የሚያበቃን አምላክ ክብር ምስጋና ይግባው። አንደኛ ይኸው ለብርሃነ ልደቱ አደረሰን። በመቀጠል ደግሞ ለብርሃነ ጥምቀቱ አደረሰን። ለይህ ላደረሰን አምላካችን ሰማያዊ አማኑኤል ሙሉጌታ ክብር ምስጋና ይግባው። አሜን በሉ።
አሜን።
በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ አሐዱ አምላክ። አአትብ ገጽየ ኩለንታየ በአርአያ ትእምርተ መስቀል አፉየ ከሠትኩ ወነፍስየ አንኃይኩ እስመ ትእዛዘከ አፍቀርኩ። አሁን ይኸው እግዚአብሔር አሁን ቅድም ከብርሃነ ልደቱ ወደ ብርሃነ ጥምቀቱ ቁጭ በሉ። ቁጭ ብላችሁ ትንሽ ነው አላበዛም። ትንሽ ሊቃውንቱንም መርቄ ገበሬውንም መርቄ በዚህ በአካባቢ ደብረ ቁስቋም የመጣችሁ፣ በዚህ በባዕታ የመጣችሁ፣ በሻሾ ደብረ ፀሐይ የመጣችሁ፣ በመላከ ሰላም በቅዱስ ገብርኤል የመጣችሁ ሰላም ብዬ ተገናኝቼ ትንሽ ምርቃን መርቄ ልሄድ ነው አሁን የመጣሁ ማለት ነው። እየተገደፍኩ ነው የመጣሁ። ደክሞኛል፣ ደከመኝ።
ደከመኝ፣ እንዳው እንዲህ እዚህ ቁጭ ማለቱ ያደክማል መሰለኝ። ደከመኝና ቁጭ በሉ፣ አሁን ትንሽ ነው። እና ይኸው አሁን ይህ ኃያሉ ቅዱሱ ለእግዚአብሔር፣ ኅሩዩ ለእግዚአብሔር ኃያሉ ይኸው የ20 ዓመት ዘመን እኮ ጎልማሳ ነበረ። ይኸው ሰብአ ነገሥት የሚባሉ ዕውራነ ልብ ከሃዲያን ዛሬም አሉ። ስንትም በወርቅ እያታለሉ ሲያስክዱት ነው የሚሉ። ምን ያደርገኛል ሲያስክደው ነው የሚለው። ግን አሁን ወደፊት ደግሞ እየተዘጋጀለት ነው ማለት ነው። ግን ጎበዝ የሆነ ሰው ንስሐ መግባት፣ ወደ ንስሐ መመለስ፣ ማልቀስ፣ ማልቀስ፣ መጸለይ፣ መውደቅ፣ መነሳት ለክርስቲያን፣ ክርስቲያን ማለት ነቅ ነው። እሱ ክርስቶስ ተብሎ እኛን ክርስቲያን፣ እሱ ሕያው ተብሎ እኛን ሕያዋን፣ እሱ ልዑል ተብሎ እኛን ልዑላን አሰኝቶ ነበረ። ይኸው ከዲያብሎስ ምርኮ መርኮ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ለቤዛ ዓለም መጥቶ ሙቶ ተነስቶ ተገርፎ ለእኛ እኮ ነው። እሱ እኮ የማንን ጎተራ ሲቀድ ተገኝቷል። የማንን በሬ ሲያርድ ተገኝቷል። ንጉሠ ነገሥት አማኑኤል የማንን ነው የተገኘ? ለእኛ ብሎ ነው። ይህን ደካማ ስጋ መጥቶ ኃይለኛ መለኮት ተዋህደ። ከዚህ ላይ ደግሞ ምንን ያስነሳቸዋል? ጻድቃንን አስነሳቸው። እንደነ አቡነ ተክለ ሃይማኖት ያሉ አባቶች፣ እንደነ አቡነ ገብረ መንፈስ ቅዱስ ያሉ፣ እንደነ አቡነ ሳሙኤል፣ እንደነ አቡነ ኪሮስ፣ እንደነ አቡነ ስንቱን አዕማደ ምድር ቆጥሬ እኔ ዘልቃቸዋለሁ። የሰማይ ኮከብ ተቆጥሮ ያልቃል። ያው ሰማያዊ ይቁጠራቸው እንጂ ይህን ደግሞ ይሁን ምን ኃያላን ሰማዕትን አስነሳ። ኃያላን ሰማዕት እነማን ናቸው? እነ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ መክበበ ሰማዕታት፣ እነ ቅዱስ መርቆሬዎስ፣ እነ ቅዱስ ገላውዴዎስ፣ እነ ቅዱስ መርምህናም፣ እነ ቅዱስ ፊቅጦር፣ እነ አርጋይ ስንቱና ስንቱን ኃያላን ሰማዕት ይኸው ከእሳት ገብተው የሚርመጠመጡ እንደ ባህር ማሽላ። እንዲያች እኮ አክሊለ ክብር እኮ በዋዛ እኮ አልተገኘችም፣ በመከራ ነው የተገኘችው ዘመዶቼ። እና ይሄ ቅዱሱ የ20 ዘመን ጎልማሳ ሆኖ አባቱ ይሞታል። እናቱ ቴዎብስቲያ የሚባሉ የቀጰዶቅያና የፍልስጤም ሰዎችና የልዳ ሰዎች እኒህ ሁሉ ይኸው እኒህ ሁሉ ያን ሁሉ አድርጋ እናቲቱ የሴቱ ባሪያ ቁጥር የለው፣ የወንዱ ባሪያ ቁጥር የለው፣ ወርቁ የከብቱ ብዛት ይህ ሁሉ ምናምን ቁጥር የለውም። የተክሉ ብዛት፣ የእህሉ ብዛት፣ የሁሉ ጌታ እናቲቱ ወርቅ አስይዛ ለባለስልጣን ይዛ የአባቱን ሹመት እንዲያገኝ እስቲ ብላ አሳጅባ በሴቶች ባሮች፣ በወንዶች ባሮች፣ በወታደሮች አሳጅባ ወደ ሰብአ ነገሥት ልከዋለች። ሲለህድ ጊዜ ተክዶ እግዚአብሔር ተክዶ ጣዖት አቁመው ዓይን እያለው የማያይ፣ ጆሮ እያለው የማይሰማ ጣዖት፣ አፍንጫ እያለው የማያሸት፣ እጅ እያለው የማይዳስ፣ እግር እያለው የማይሄድ ጣዖት የእንጨት በወርቅ ቀብተው ያን አድርገው ይሰግዳሉ። ሰይጣን ከዚያ ላይ ሂዶ ያድራል። ልጃቸውን እረዱልኝ ይላቸዋል። ልጆቻቸውን ያርዳሉ። ይህን አድርጉልኝ ይላቸዋል። ሰይጣን በዚያ በእንጨት ላይ አድሮ። እኛ አሁን የጽላተ ሙሴ እያልን የምናመልክበት የእግዚአብሔር ስም፣ የጻድቃን ስም፣ የመላእክት ስም፣ ይህ ሁሉ የሰማዕት ስም ስለተጻፈበት ነው። በዕለተ ሠሉስ የተፈጠረ እንጨት ነው። አዳ ተቀድሷላ። በቅዱሳን ጳጳሳት፣ በቅዱሳን ልዑላን ካህናት የተባረከ ነው። እባክህ እውር ያበራል፣ ለምጽ ያነጻል፣ ሙት ያስነሳል። ከእስላሞች መስጊድ አሁን በየከተማው ታየዋለህ። ቁሞ ቁሞ ተገትሮ ተገትሮ ሰማሳት የምትገባበት ፍንጃልና ጀበና ነው የሚገኝበት። የኛ ግን የወርቅ ጽላት፣ አቤት አቤት፣ የወርቅ ጽላት ቅዱሳን ይኸው የበቁ በይ በከርሰ አክርሱ በይ በባህር ውስጥ የሚኖሩ ቅዱሳን በዋሻ ገደል በገደል የሚኖሩ ነው ያ የሚሰግዱበት ቤት ነው። አየሁ የኛ ክቡር ክርስቲያን እኮ ክቡር ነበር። ዛሬ ክርስትናችን እደፍ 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 እያደረግን ወደማይጠቅም ነገር እህል እንደማይበቅል የሚያደርግ ሃይማኖት፣ እህል ተዘርቶ እንዳይበቅል፣ እህል ተገኝቶ እንዳይታፈስ። ያ ስማዳ እንዴት ነበረች? እንዴት ልዑል ሀገር ነበረች! የተቀደሰች ሀገር ነበረች። እና እግዚአብሔር ገበሬ ሶስት እንጀራ ያወጣ 3000 ክብር ይድልህ፣ ሁለት ፋጋ ያወጣ 2000 ክብር ይድልህ። በይህም ደግሞ አካባቢው ወርካዬ ደብረ ቁስቋም ትልቂቱ ሀገር አዛኘን ይህ የሚያከብረን ጊዮርጊስ የሚያከብር የሚስም ይህ ሁሉ እርዳታ የሚረዳ ደግሞ እህል ይብቀልልህ። ዘንድሮ እንዲያው በመስከረም ወደ ኪዳነ ምሕረት ስመጣ እያየሁኝ ሆዴ እያዘነ መጣ። ገበሬ ሲጠቀም አይ እንዴት ነው ደስ የሚለኝ ይመስሏቸዋል። እኔ የሚያሳድረኝ እንግዲህ እዚሁ ሰኔ ገበያ ማህበር ነው የሚያሳድረኝና ቅዱስ ጊዮርጊስ ነው የሚያሳድረኝ። ሙላው ይዞ ሳየው ደስ ይለኛል። ዘንድሮ ዋልካው ዝም ብሎ ባዶ ሲሆን አይ ጌታ ሆነ ነው። አሁን በቀደም ወደ ገዳመ ሮሃ ሂጄ መጣን። ስመጣ እንዲያው አንጀቴ እያዘነ በመኪና ሁኜ ሳይ ማዘን አንጀቴ። ገበሬው እህል ለምን ያጣል ብዬ ነው ማዘን። ገበሬው ደግሞ እስ በሱ መጣላት፣ እስ በሱ ወንድሙን በእንዲያው እንደ ነብርና እንደ ፍየል መታየት። ኧረ ተው ይህን ነገርህን፣ ኧረ ይህን ቂም በቀላችሁን ተው፣ ወደ ንስሐ ተመለሱ፣ ግዴላችሁም፣ አይጎዳችሁም። የሚጎዳ ነገር ማን መክራችሁም? ካህናት መምህራን በወርካየ ሞልተዋል፣ በደብረ ቆቺ ደብረ ባታ ሞልተዋል፣ ባጅ ሞልተዋል፣ በስማዳ ሞልተዋል። የወጣ ሊቅ ዛሬ ሞልተዋል። የበለጠ እንጂ ያነሰ አልተተካም ማለት ነው። እየበለጠ አሁን ቅዱስ ቄስ ተሳፋ አላምኔ እንደተናገሩት፣ ግራጌታ እንደተናገሩት ሞልቷል። የበለጠ ነው። ወጣቱ እየሄደብን ነው ወደ ጅማና ወደ ሲዳሞ፣ አሊጎባ፣ ወደ ባሌ፣ ወደ ጋምቤላ እየወረደ አስቸገረን። እኔም እያዘንሁ ነው። እንዴት ስማዳ ስንቱ ልጅ ወልዳ ወልዳ ዛሬ ደግሞ እዚያ ከወህደው ደግሞ ወደ አሜሪካን እየተሻገሩብን ነው ያሉት። አያችሁት? ይኸው የወለደችው ልጅ ምነው ድሃው ሲመታ የሚፈታ ቦታ እንደዚህ ጥምቀት ልደት የሚያከብር እንዳናጣ ብዬ ሆዴ እያዘነ ነው ያለንና እግዚአብሔር ሊቃውንትን በዚህ በስማዳ የሚረዱ ጳጳሳት፣ እንዲያው መምህራን የሚረዱ ካህናትን፣ ዲያቆናትን፣ እንዲያው ሁሉ መነኮሳትን የሚረዳ ሰው እግዚአብሔር መድኃኔዓለም ይስጠን። እህል ይብቀልን፣ እህል ይብቀላችሁ። ቂም በቀል፣ በዓል ሽረት፣ ጾም ሽረት፣ እርስ በርሳችሁ ያልተጣላችሁ ይኸው አሁን ይሄ ደመና ታዩ መጣ እኮ አሁን። ቅድም በፀሐይ ነበር የዋልነው። እስቲ ይኸው አየኸው አመጡት። ይኸው ሥላሴ አዝዞሙ ለደመናት ከመ ይምጽኡ ኀቤነ አለ። ይኸው ደመናት እኮ ሲለምኑ አንዳንድ ሰዎች ይለምኑና መጥተው ግጥምጥም ብለው ስራ ሲሰሩ ያዩአቸው ግን አይ ደስታቸው እንዴት ይመስላችኋል? አዝሉ እንዲህ ምን ይበሳጫሉ። አንዳንዱ ባህታውያን መነኮሳት አቅራቢያ ያላቸው ወደ እግዚአብሔር ነው። አያስ የተቆጡበት ጊዜ አሁን እናት ልጇ እንደምትታታልለው ጡትን አጉርሳ ሥላሴ ደግሞ ያን ወዳጃቸው ያንን ሀሳቡን ያደርጉለታል። ያን ጊዜ ብቻውን እዚያ አንዱ ዛፍ ስር ሆኖ ሲስቅ ይውላል። አየኸው ፈቃድ የተደረገልኝ በሚል ነው ማለት ነውና፣ በረዶ የነሱ ገንዘብ ነው። ነፋሳት የነሱ ገንዘብ ነው። ማየ ሕይወት የነሱ ገንዘብ ነው። ደመናት ከምስራቅ ወደ ምዕራብ ከሰሜን ወደ ደቡብ እንዲንቀሳቀሱ የሚያደርጉ ነገሥተ ዓለም ሥላሴ ናቸው። እንድንበላ፣ እንድንጠጣ፣ እንድንጎርስ የሚያደርጉ፣ ልጆቻችን እንድናሳድግ ከማናቸው ሕማም ደዌ ከማናቸው አደጋ የሚጠብቁን መኪናውንም ሁሉንም አውሮፕላኑንም ቸር አውለው እንዲያገቡ የሚያደርጉ ያ ሁላ ሲንጋጋ እኔ ይገርመኛል። አዲስ አበባ ለአንዳንድ ጊዜ ስወጣ እዚሁ ይህ ሁሉ መኪና ተንጋግቶ ይህ ሁሉ ቁርስ ቆርሶ ከቤት ሲገቡ ፍትፍት፣ ዳቦ፣ መጠጥ ነው ያለ። አንድ ቀፎ እህል የለ። እኛ እንደዚህ አድርገን እንኳ በርበሬና ጨውና ትክክል አድርጎ ለመብላት እንኳ አንችልም። እንደው በከንቱ ያልቃል ማለት ነው። አንድ እንግዳም ሳንቀበልበት አንድም የሆነ ስራ ሳንሰራበት ያልቃል። እና እድሜ ለንስሐ ዘመን ለንስሐ ያብቃን። እና ቅዱስ ጊዮርጊስ በ20 ዘመኑ ሲሄድ ሰብአ ነገሥት ክደው ካዱ፣ ክደው እግዚአብሔር የለም ብለው በጣዖቱ እያጎነበሱ እየሰገዱ አሁን ቅድም እንዳልኋቸው ልጆቻቸውን እያረዱ ያልሆነ ስራ እየሰሩ ተቀምጠው ሳለ አየ። እርጌ ይህን ሁሉ ወርቅ ተሸክሜ የመጣው ጉቦ፣ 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 ጉቦ ተሸክሜ የመጣው ምን ያደርግልኛል? ለእግዚአብሔር ለፈጣሪ ለነዳያን ዓይናቸው ለፈርጠ እጃቸው ለተቆረጠ ሰጥቼ የምሰራውን እሰራለሁ ብሎ ጊዮርጊስ ጎበዙ አየው። ጊዮርጊስ ብሂል ማለት መስተገብረ ሃይማኖት፣ ጽንዐ ሃይማኖት፣ ኮከበ ሃይማኖት ማለት ነው። አየኸው ጎበዙ፣ ጎበዙ። አሁን ሌላ ልምጥምጥ ይኸው ዛሬ በአንዳንድ በሬ እንስተዳደር፣ በአንዳንድ ዶማ እኳ ዳገት እንዳያለው ቆፍሬ አድራለሁ ብሎ ተቀምጧል። አይ እንዲያው በዚያው ደግሞ ወይ ወይ ከቶ በድንጋይ ገምሳሉ ዱላ ሲቋነጥ፣ ኧረ ምን ያለ ጨካኝ ነው! ኧረ እባካችሁ አትጨክኑ! ኧረ የሰው ደም አታፍሱ እባካችሁ። ይህንን አንድ ደግሞ ጠመንጃ አንጠልጥለህ አንጠልጥለህ ሶስት የከሸፈ ጥይትን ይዘህ ስትንከረፈፍ ታድራለህ። አንዱ ይዘረግፍሃል በዚያ ስትጎተት። እውነት ያው ጠንቀቅ ብለህ ብትቀመጥ አይሻልም? ዛሬ ነቅቷል ሙላው ሁሉ በቤተ ክርስቲያንም ተሰልፎ ነው የሚያድረው። ልንገርህ፣ ከርፈፍ ስትል እንዳትዘረገፍ ማለት ነው። አደራህን እንዳትመጣ ዝም ብለህ ቁጭ በል። እስከ ዛሬ የበላኸው የሸጥኸው ይበቃሃል። ቁጭ። ዛሬ ነቅቶ ሁሉ አፍላጋ ዛፉ ወፉ ነቅቶ ነው የተቀመጠው ዘመዶች። እና አደራችሁን ደግሞ ሰው ደም እንዳትተኩ ማለት ነው። እና ኧረ እባክህ የተጣላችሁን ታረቁ፣ የቀማችሁን መልሱ፣ የበደላችሁን ካሱ፣ ደንበር አታፍርሱ፣ ዋርሳ አትውረሱ፣ ዝምድና አታፍርሱ ተብላችኋል። ዛሬ ዝም ብሎ ወዲያን ይዞ አስኳላውም ዝም ብሎ በዚያ መሳረር መዋለድ፣ እግዚኦ እሬ መድኃኔዓለም ያለህ እንዲያው ወዲያ ይሄ እኮ የራቀ ዝምድና ከቶም ያቃርባው በል አራት ቤት ሶስት ቤት እያልክ አትጃጃል። ዝምድናህን አክብር፣ ርስትህን ጠብቅ። የያዝካትን መሬት አብቀይልኝ እያልክ ወደ እግዚአብሔር አልቅስ። ወደ እመቤታችን፣ ወደ ባታ ማርያም፣ ወደ ኪዳነ ምሕረት፣ ወደ ቁስቋም፣ ወደ ቅዱስ ጊዮርጊስ ማመልከት አለባችሁ። የበልጉን በበልግ እሱ ዝናብ አጥቶ መሰለህ መስከረም 20 ቀን እንዴት አድርጎ አመጣ ያን ደመና ትዝ ይልሃል? አመጣና ልብስ አደረገው። ኋላ እሁድ ቀን ሰኞ እመቤታችን ሆና አመጣው። ሲመጣ ጊዜ ኃይል ሆኖ መጣ። ወደዚያ ውሳኔ እንዲሁ የሸገረ ነገር ሰዎቹ በዚያ ጠዋት እንዳደሩ ቤተክርስቲያን ምን ይገባሉ? እህን ጊዜ ሰዓት ያ ደመና ቦታ ተሰጠ። ያልሆነ ደመና ስለመጣ ነው ዘመዶቼ፣ ያልሆነ ደመና ስለመጣ ሕፃናት አሉ። እናንተ የወለዳችኋቸው አንጀታችሁ እንዴት ይሆናል? እኔ እኳ በጎዳና ሳያቸው እንዴት ነው ሆዴ እንጂ የሚላወሰው። ባገኝ እንደ ባለስልጣን ቢሆን ሳንቲም እየሰጠኋቸው ብሄድ ፈቃዴ ነበረ። አዲያ ድሃ ነኝ፣ ለማኝ ነኝ በሀገር እና ይህንን ይህ ሰማዕት ምን ያደርጋል? ሰባ ነገሥት ክደው ላበቃ ነኝ አየ። ኋላ ያን ያመጣውን አሽከሮቹን እነ ሰቅራስን እነ ያን ይዞ ኑ ወደዚህ እስቲ እንሂድ አላቸው። ሄደና ያን ያመጣውን ለነገስታት ሊገብሩ የነበረው ለነዳያን ይህ በሜዳ ተቀምጠው የሚመጸውቱ ዘመዶች አሉ፣ እኔ ዘመዶች ድሃዎች፣ ያንን ወስዶ ወስዶ ሙልጭ አድርጎ ሰጥቶ የዚያን ጊዜ ያንን የታጠቀውን የወርቅ ልሻን አንዘግዝጎ አንተ ከሃዲ ውሻ፣ አንተ ከልብ አለው ንጉሱ። አሁን ዛሬ አንድ ወረዳ ምክር ቤት የሚናገር የለም። ያውም የዛሬስ አይገርፉም አይመቱም። ያው ወደ ወህኒ ቤት ነው የሚያገቡ እንጂ የለም። አንተ ሌባ ብሎ ቢሰዱት ሙልጭ አድርጎ ሰደባቸው። ገባ እዚያ ወህኒ ቤት። የተቀበለውን ስቃይ ምን እኔ ቆጥሬ እነግራችኋለሁኝ። የተቀበለውን እና በስቃዩ ልክ ክብሩን ተቀብሏል። ክብሩን ያዋርሳችሁ፣ እህል ይብቀልላችሁ፣ ልጅ ይውጣላችሁ። እናንተ በውጭ የምትራዱ ሰዎች መድኃኔዓለም ይርዳችሁ። ከርሞ ደርሳችሁ ለማዘከር ያብቃችሁ። ሴቶቹም ወንዶቹም ተዋደዱ። ጎረቤት ለጎረቤት አብረህ ብላ፣ ጎረቤት ለጎረቤት እንደው ሰላም በል። ደህና አደርህ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ነህ? እንዴት ነህ አትበሉ። እንዴት አደርህ አባ፣ እግዚአብሔር ይመስገን። እንዴት አደርህ እገሌ፣ እግዚአብሔር ይመስገን እያልን
አንድ ሁለት ድምፅ ደግሞ ኋላ እንጨምርና
አንድ ጊዜ ልዝጋውና በቃ።
አሁን ፈጣሪያችን እግዚእነ ኢየሱስ ክርስቶስ ከድንግል ማርያም የተወለደው ለቤዛ ዓለም ከወደዚህ ዓለም የመጣው በትንቢተ ነቢያት ትምህርተ 12ቱ ሐዋርያት የተነገረለት አምላክ ለብርሃነ ልደቱ ያደረሰን አምላክ ክብር ምስጋና ይግባው። አሜን። በመቀጠልም ደግሞ ለብርሃነ ጥምቀቱ ያደረሰን አምላካችን ክብር ምስጋና ይግባው። በመቀጠልም ደግሞ ለዚህ በዓል ለቅዱስ ጊዮርጊስ ኃያሉ ሰማዕት የእግዚአብሔር ባለሟል ቅዱሱ ለእግዚአብሔር ኅሩዩ ለእግዚአብሔር እውነተኛው ሰማዕት 7 ዓመት ሙሉ ሰባ ነገሥትም ወርቁን ሽልማቱን ሰጥተውት ነበረ። እንደ ዛሬው እንደሚካደው ፈጣሪያችን ግን አሁን አመድ ያደርገዋል። ችግር የለውም። እርስ በርሱ ያያይዘዋል። ችግር የለውም። ወደ እናንተ ይመጣል እያልን ነው ይቸገርናል። ረሃብ ይመጣል፣ መቅሰፍት ይመጣል፣ ያልሆነ ነገር ይመጣል እያልን በዚህ መከራችን እናያለን። እናንተ ደግሞ በመንደር የምትሰሩትን ያው ትሰራላችሁ፣ ታውቁታላችሁ። ኧረ እባካችሁ እንመለስ። አሁን የሚሰራ ሁላ ስራ ደስ ይላችኋል። ከዚህ አውደ ምሕረት ላይ አሁን የሚሰራው ስራ ድንቅ ነው። ስንቱ ሊቃውንት ይኸው ከላሊበላ ድረስ መጥተዋል። የድጓ ምሁሮች ራሳቸው የሚፈልጉ ሰዎች እኛ ደካሞችን ሙያ የሌለን ደንቆሮችን ፈልገው ከዚህ ገዳም መጡ። ሰማችሁ? የሚያስፈልግም እግዚአብሔር ነው። ዝቅ የሚያደርግም እግዚአብሔር ነው። አሁን ስራ ስራ አይደለም። እንዲህ ይደረጋል። እንኳን ካህን ማናቸው ይህን ስራ ለመስራት የሚችል የለም። ጉልበቱንማ እግዚአብሔር ያውቀው የለ፣ እናንተም ታውቁታላችሁ። አይ መኗኗሩ ሰላም መመስረቱ ነው ጥሩ እንጂ አይ ኧረ እንደሱም አይደል፣ ኧረ እንደሱም አይደል። እና አሁን ኃያሉ በዛሬው ዕለት ሰብአ ነገሥት ፊት በመጀመሪያ ከዚያች አንዲት መበለት ታስሮ ከዚያ ነፋስ ለመቀበልና ተመግበው ሲዛወሩ በቤተ መንግስቱ የአንዲት ድሃ ቤት መበለት ቤት ለምልሞ አዩ። ሰብአ ነገሥት ዕውራነ ልብ ከሃዲያን፣ ልባቸውን ዲያብሎስ የሸፈነው በትዕቢትና ባልሆነ መጥፎ ነገር የሸፈነው አዩና እናንተ ከከተማችን በላይ ይቺ ልምላሜ እንዴት ነው አሉ። እስቲ ስፈሩት ቢባል ቢሰፈር 15 ክንድ ሆኗል። እንዴት ነው? ይህማ ከገሊላዊ ጊዮርጊስ የተነሳ ነው። እሱ እዚያ ድሃ ቤት ናት። አይ ልጇ እውር ጽሙም ደንቆሮ በሃም ነበረ። እንዲያው ሰው ማያየው በጓዳ ተወትፎ የሚኖር እንዳይጥ የእሷ ቤት ነው። እኛ ድሃ ቤት ያሰርነው ይርበዋል፣ ይጠመዋል፣ ይቸግረዋል ብለን ነው እንጂ እንደዚህ ያለ ደስታ ያደርጋል። አውጡት አምጡ ተባለና ወጣ። በፖሊስ ተይዞ መጣ። አደባባይ ቀረበ። የዚያን ጊዜ ወደ ወህኒ ቤት አስተላልፈውታል። በኋላ ማግስት መከሩና የለም ሌላ ነገር የለውም። ይህንን እንግዲህ ላይ በርሜል ታች በርሜል ጥሩ ጥሩ እንጨቶች ደምደም ያላቸው የሚነዱ ይህን አድርገን አስረን ከዚያ ውስጥ እንቀቅለው ተባለ። ይህ የተቀበለው የእናንተና የኔ ወዳጅ ይህን መከራ የተቀበለ ሰማዕታት ማለት እኒህ ናቸው። አንገታቸው ለስለት እየሰጡ በወህኒ ቤት እየተደበደቡ በችንካር እየተቸነከሩ ምን ያደርጉታል? አስረው በሜዳ ላይ አስረው ግጥም አድርገው እንደሚገነዝ አስከሬን በፈረስ ያዶኩታል። ይህ ሁሉ ስሉስ ቅዱስ ሥላሴ ተመስገኑ እያለ ነው የሚቀበል እንጂ እንዲህ አድርገውኝ እንዲህ በድለውኝ አይልም። በመቀጠል ደግሞ ሰውነቱን በሰይፍ ጩቤ ይከተክቱታል፣ እንዲህ ይፈተፍቱታል፣ እንዲህ ይፈትቱታል። ያን ሁሉ ተመስገን። ጥርሱን በጉጠት ይነቅሉታል፣ ጆሮውን ይቆርጡታል። ይህ ሰውነቱ ሁሉ እንዲያው እንደ ውሃ እንዲፈስ ያደርጉታል። አይ ዘመዶቼ፣ ያን ኋላ ምን ይላሉ? ያንን ቀቅለው ሲያበቁ ደግሞ ይቆላሉ። እንደ ዱለት አያችሁት፣ እንደ ቆሎ እንዳሻሮ ቆላልተው ያንን አድርገው እንግዲህ ሳሉ አራት ወታደሮች ፖሊሶች ወስዳችሁ ደብረ ይድራስ የሚባል ተራራ አለ። በዚህ በግሸን ማዶ ነቢላ የሚባል ነፋስ ወደ የእጁና እዚያ አማካይ ላይ ሽፍ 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 እንዲያው ይህን ጊዜ አሁን ዮሴፍ ይህን ጊዜ ንፍጥ በዚህ የሚያስመጣ በትር የሚያስጨብጥ ሀገር አለ። ብርዱ ዛሬ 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 እንዲህ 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 የሚያንቀጠቅጥ እንደዚህ አለ። በል ወስዱና ዝሩት፣ በቀፎ አርጋችሁ ዝሩት ተባለ። ዘሩት። ምነው ሐመድ እቶኑን ይህን ክርስቲያን እንዳያገኙት ብለው ኋላ ዘለዘክሮት ይደሉ ሰማያዊ አምላካችን ኢየሱስ ክርስቶስ የዛን ጊዜ ነጎድጓድ መብረቅ ደመና ታዘዘ። ወዲያው መጣና አእላፍ አእላፋትን መላእክት አስከትሎ ንጉሠ ነገሥት ክርስቶስ በይድራስ ተራራ ላይ መጥቶ ቁጭ አለ። ንጉሥ ክርስቶስ ይህን ዓለም የፈጠረ በዝናብ አብቅሎ በፀሐይ አብስሎ የሚመግበን አምላክ ይህን ሁሉ ፍጥረት መግቦ የሚያድር ከተማ ገጠሩን መግቦ የሚያድር አምላክ፣ መጋቤ ኩሉ፣ መሴሴ ኩሉ፣ ወጣኔ ኩሉ፣ ፈጻሜ ኩሉ፣ አሐዜ ኩሉ፣ አሐዜ ዓለም፣ እውነተኛው አምላክ፣ ጨለማ ውስጥ ያም ብርሃን የሚያመጣ፣ ጎሃ ጽባህ የሚያመጣ፣ ክረምቱን በጋውን የሚያፈራርቅ አምላክ መጣና ሲል አርባዕቱን ነፋሳት ያን አጽሙን የረድ እንትን የዘረዘሩትን ተሎ ተሎ አሁን ሰብስቡ ተባሉ። ነፋሱ የእሱ አሽከር ነው። ጎርፉ የእሱ አሽከር ነው። ድንጋዩ የእሱ አሽከር ነው። ዛፉ የእሱ አሽከር ነው። እኛ ነን ብቻ እንዲያው ዝም ብለን እሱ ክርስቶስ ተብሎ ክርስቲያን፣ እሱ ሕያው ተብሎ ሕያዋን፣ እሱ ምእመን ተብሎ ምእመናን አሰኝቶን ነበረ። አሁን ግን ስራችን ሌላ ሆኗል። ለራሳችን ነው። ዶሮ ጭራ ጭራ ካር ያወጣች ይባላል። እኛም ለራሳችን ጥፋትና ለራሳችን ችግር ለራሳችን ውሎ ማያሳድር ሆድ ይዘን ዛሬ አሁን ሁላ እህል እልም ያለ ምንድን ነው መሰለ ዳዲ እኮ እያለ ነው እንደ ሕፃን ዳዲ። እንመለስ እንደው እንመለስ፣ ካልተመለስን ያው በየፍርክታው በየምናምኑ እየወደቅን እንደምንደርሳ የገዛ ውሾቻችን ጅብም ይታዘዛል፣ ያው ነው የሚቀብረን። ሁሉ ሟች ሲሆን ማን ይቀብረዋል? ሁሉ ራብተኛ ሲሆን ማን ይቆፍራል? አረ ይህን ሰው አማሬ ስማዳ ባካችሁ ተው፣ ባካችሁ ባለጌ ነገራችሁን መተው። ይህን ሰው መግደል፣ ሰው መደብደብ፣ ቂም በቀል ምን ይሰራል? እንኳን ለካህን እንዳው ለጨዋታ ይገባል። ሰላማዊ ልጅን ማሳደግ፣ እንግዳ መሸኘት፣ ዝክር መዘከር፣ ቤተ እግዚአብሔር መስራት፣ የታመመ ማየት፣ የታመመ መጠየቅ ነበር እንጂ ለክርስቲያን ወጉ ያለው ይመጸውታል፣ የሌለው ደግሞ ባህሪውን አሳምሮ ቤተ እግዚአብሔር በዓላትን አክብሮ ጾም ጽሞ ይህችን ቤተ ክርስቲያን በያላችሁበት ፍታ መዲና ብታረጉ ጥሩ ነበረ። እና ወስዶ ያች ነፋሳት ያን የተዘራውን አጽም ስብስብ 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 አድርጎ አቀረቡለት ለንጉሥ ክርስቶስ አማኑኤል። ያመጡለት ጊዜ ምን አደረገ? ያን ጊዜ በኃይል አምላካዊ ባርኮ ብድግ አለ፣ ሰው ሆነ። ያ ሁላ መፈጨት ያ ሁላ መቀቀል ቀርቶ ሙሽራ እንዳሁን እንዳ ጥሩ ሽሙራ ላይ የባለ ስልጣን ልጅ እንዳው ሽልምልም የሚል የባለ ስልጣን ልጅ ድሃም ቢሆን እንዳቅሙ ይሸለማል መቼም። እና ያው እንዳው ሽልምልም ብሎ እነዚያ ዘርተው የሄዱትን ሰዎች እናንተ ኦ አኀውየ ጽንሑኒ መጻእኩ ኀቤክሙ፣ መጣ ወደ እናንተ አላቸው። ዞር ብሎ ያው እንዴት አሁን ትናንት ይህን ሁላ ስራ ተሰርተ አሁን በደብረ ይድራስ ምድረ በድ ምን ሰው ሰው የሌለበት በረሃ ዘርተነህ ነፋሳት ወስደው በምን መጣ አለ። ዘለዘክሮ ትደልኝ አምላኬ ኢየሱስ ክርስቶስ ንጉሠ ሰማይ ወምድር ንጉሠ ስብሐት አስነሳኝ አላቸው። እና እንዲህ አዎ ተነስተው ከዚያው ከአውደ ነገሥት ወደ ነገሥታት አደባባይ ተነስተው ዳል አብረው እሱ አምስተኛ ሆኖ ኋላ እዚያ አንተ የአንተ አምላክ ገናና ነው፣ በጣም የአንተ አምላክ ይሁን ስራ ሰርተ ነው፣ በአንተ አምላክ አምነናል አሉት። አመኑና የወታደሮች የዲያኖስ አሽከሮች አንዱን ቁልቁል እንዲሰቅሉ ታዘዘ። ሶስቱ አንገታቸውን በሰይፍ እንዲቆረጡ ታዘዋል። አክሊለ ክብር ተቀብለው ግንቦት 1 ቀን ወደ ኢየሩሳሌም ሰማያት አርገዋል። እና ዘመዶቻችን ተው ይህን ብልግና ሰው እኮ ማስቀየም እኮ እግዚአብሔር ማስቀየም ማለት ነው። እውነት ነው። ምንስ ከእግዚአብሔር ጋር እኩል ባንሆን እኛ ፍጡር ነን፣ እሱ ፈጣሪ ነው። ሰው መፍቀሬ ሰብ ክርስቶስ ሰውን ይወዳል። ይኸው ይህ በዓል ነው፣ የሁሉ በዓል ነው። በአውደ ዓመት ቀን መጥቶ ያልሆነ ስራ መስራት በጣም አሁን ነው። እሱ ወደፊት ሁሉም የሆነ ይሆናል። ችግር የለውም፣ ችግር የለውም። መፋቀሩ ነበር ጥሩ ነገርና አሁንም እንደሆነ ሊቃውንተ ቤተ እግዚአብሔር ጥሩ ነው። ዋጋችን ይክፈልልን። ከስንት ስንት አፍላጋት እየመጣችሁ ጠጠር እየወጋችሁ ውሃ እየጠማችሁ ነፋስ እየመታችሁ መታችሁ ይህን ሁሉ ስራ ኃያሉ ቅዱሱ ለእግዚአብሔር ኮከበ ልዳ ፀሐይ ልዳ ቶማስ ሰፋርስ ዋጋችሁን ይክፈላችሁ። ምእመኑም የዘፈናችሁ ያጨበጨባችሁ የዘከራችሁ በትናንትናው ዕለት ሁሉ ዋጋችሁን ይክፈላችሁ። እህል ይብቀልልን፣ ይህል እንዲያውዳ ይመለስልን፣ እግዚአብሔር ይመልስን እያላችሁ ሌላ ወግ ሌላ አምልኮት ምኑ ሳትከታተሉ ወደ እግዚአብሔር እያዘናችሁ ዋጋ የምታገኙ ያድርጋችሁ። መድኃኔዓለም ሰላምነቱን አያርቅብን። ያው ደግሞ ያስጀመራችሁት አለ ደግሞ ያቺ ዓመት ዝክር አለች ደግሞ ያው የተሻላችሁ ደግሞ ጣሉላቸው ደግሞ እና ለጣን ለመብራትም ሆነ የተሻላችሁን ነው። የሌላችሁማ ትረዳላችሁ እንጂ ኮቶም አምጡ አትባሉምና ሕፃናትም ከሴትም ከወንድም ከሊቃውንትም ከካህናትም ከምእመናንም ወገን ያላችሁ ሁሉ ይህን ሁሉ ጸጥ ብለን ስናበቃ በረከት እንድትቀበሉ ያድርጋችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አገራችን ኢትዮጵያን ሰላም ያድርግልን። ስንት እየተዋጋንና ስንት መከራ ስንት መከራ እየተቀበልን ነው። የሚወደደውን እንጀራ አንበላ እያልን ነው።
አንጀታችን በጠፍር አስረን ተቀምጠን ህዝቡ ሌልኛ ስራ ነው የሚሰራ፣ ህዝቡ ስራ ነው የሚሰራ። የኔውስ እየደከሙ ነገ ጧት እሄድላቸዋለሁ ወደ ሀገር ኢየሩሳሌም ማለት ነው። ለምንድን ነው መጥፎ ስራ የምትሰሩ? ለምንድን ነው ድፍረት? ካህናትም ቢሆን እግዚአብሔር መፍራት፣ ቤተ መቅደስ ስንገባ ንጽህናችን ጠብቀን ምን እዚያ ውስጥ ገብተን፣ እኔ አሁን አንድ ቀን እዚህ ገብቼ ቀድሼ አላውቅም። የጎደለብኝ ነገር የለም፣ የጎደለብኝ ነገር የለም። ሥላሴ የተመሰገኑ ይሁኑ። ከዚህ ውስጥ የገቡ ደግሞ ያው በየደብራችሁ የምታዩዋቸው ናችሁ፣ ታዩዋቸዋላችሁ። እባካችሁ ዘመዶቻችን፣ በካችሁ ባካችሁ ባህሪያችሁን አሳምሩ፣ አምልኮታችሁን ተው፣ ሌብነትን እንተው፣ ደንበር መግፋትን፣ ዋርሳ መውረስን እባካችሁ ተው፣ ተው እባካችሁ እግዚአብሔርን ታረቅ። አሁን ይህንን ይኸው መስዋ በዓታ ማርያም ያለው ዋልካ ያ ሲሄዱበት በመካከሉ መዓዛው እንደ ቤተ መንግስትና እንደ ገነት ሽታ የሚሸተው ሀገር ራቁቱን ሐዋርያ ጊዮርጊስ ራቁቱን በጋላ ጎዳና ራቁቱን ወደ ላይ ደግሞ ደጋው ራቁቱን አየሁት። በመኪና ሁኜ ስሄድ ሆዴ ያዝናል። አሁን ይህ ህዝብ በምን ሊረዳ ነው በሚል ነገር ነው። አያችሁት? ይሄ ቁምጣ ቁምጣ ስንዴ መጥቶ ነው እንደሚረዳን? አረ የሚረዳን ፈጣሪያችን ነው ዘመዴ። አረ የሚረዳን መራሻችን አያችሁ፣ እንደ ቦ የተተለተለች መሬት ብትባረክ ያችሁ ጤፏን በጤፍ ጓያዋም በሽምብራዋም በዚያው በሆነ መሰረት እግዚአብሔር ነው የሚረዳን እንጂ እኮ ሰውን ሰው እኮ ረድቶ እኮ ምን ጥቅም የለውና መድኃኔ ዓለም ደግሞ ቅዱስ ጊዮርጊስ፣ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ አማልደው ወደፊት ወደሚመጣው የሚያፈራ ንጹሕ ዝናብ መድኃኔ ዓለም እንዲልክልን፣ የበልጉን በበልግ የክረምቱን በክረምት ያለ በረድ እንዲላክልን ቅዱስ ጊዮርጊስ ያሳስብልን፣ ያሳስብልን፣ ያሳስብልን። ደካሞችን፣ ሕፃናትን፣ ቤተክርስቲያንን ተመልክቶ ለዓለም ብሎ የተሰቀለ አምላክ ለዓለም ምሕረት ያወርድልን።
ዞር ዞር አንተ ጥላ ያዛችሁ።
በዚህ አንተ ጥላ።
የተማራችሁት ልቦ በእናንተ ላይ ይደር፣ ይመርቋችሁ ይድረስላችሁ። ቦታውን ይጠብቅልን፣ ደብሩን ይጠብቅልን፣ ገዳሙን ይጠብቅልን፣ ጉባኤውን ይጠብቅልን። ደግሞ እኛም ደግሞ የተማርነው ደግሞ ይህን ትምህርት ይዘን ለቤታችን ሄደን ተስፋ ለመቀበል ያብቃን ፈጣሪያችን። በሰላም የዋለ በሰላም ያሳድረን። ከዛ ዓመት ከዚህ በሰላም ያድርሰን። አቡነ ዘበሰማያት።